ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ሚዛን ቲዩብ ነው። ሚዛን ቲዩብ ያው ትንሽ ለረዥም ጊዜ ጠፍተን ነበረ። እንግዲህ አሁን ደግሞ በአዲስ ፕሮግራሞችን፣ ወቅታዊ የሆኑ ፕሮግራሞችን ደግሞ ይዘን ያው ዛሬ ወደ እናንተ ብቅ ብለናል። ዛሬ በኢትዮጵያ ደግሞ ወቅታዊ በሆነው በመጅሊስ ጉዳይ ላይ ለመወያየት ሁለት እንግዶችን ጋብዤላችኋለሁ። ኡስታዝ መሐመድ ዘይኑ በዚህ በኩል አለ። አንደኛው ደግሞ ወዳጃችን ጸሐፊ ሷሌህ ታጁ አጠገቤ ይገኛሉ። ሁለታችሁም እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ ያው ከቅርብ ሳምንታት አንስቶ ይሄ የመጅሊስ ጉዳይ ያው የአንድ ጊዜ እንትን አይደለም፣ ቆይቷል። የመጅሊስ ንትርክ ያው የአሁን የአንድ ወቅት አይደለም እና በቅርቡ ደግሞ መጅሊሱ ሄዶ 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 finally ለ1400 ዓመታት ያው በአህለ ሱና ወልጀማዓው የተመሰረተ ነው። ተመስርቶ ሲያበቃ መተዳደሪያውን ባለቤትነቱን የዚህ የአህለ ሱና ወልጀማዓ ሱፍያው እንደነበር ይታወቃል። በታሪክም በአቂዳም በስሉኩም በሁሉም ነገር ማለት ነው። ነገር ግን በቅርቡ ከዛ ታሪክ ባፈነገጠ መልኩ አህለ ሱናውን ሙሉ ለሙሉ አስወጥቶ የዋሃብያው መጅሊስ ተመስርቷል የሚል ተሰምቷል። እና አሁን ይሄ መጅሊስ ይሄኛው ተንተርሶ ሂደቱን ቅቡልነቱን ጭምር መነጋገሪያ የሆነ መጥቷል ከቅርብ ጊዜ አንስቶ። እስኪ እንዴት አያችሁት ይሄ የመጅሊሱ ጉዳይ እንዴት ታዩታላችሁ ከሚለው ብንጀምር እስኪ ኡስታዝ መሐመድ ከአንተ ልጀምር ማለት
ከታላቅ ይጀመር። ከታላቅ ይጀመር።
ጀምር ጀምር።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وبعد. أولا أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የመጅሊስ ጉዳይ ማሻአላህ በዚህ ሳምንት ያው መላው ዓለም እየተከታተለው ነው። ወላኪን ኢትዮጵያኖች በጠቅላላ ከጫፍ እስከ ጫፍ ያዘኑበት እንዲሁም ደግሞ መጅሊሱ አሁን እንደተገለጸው ማለት ታሪኩ በለቀቀ መልኩ ማለት ነው የመንግስት ውሳኔ በሚመስል መልኩ ለማይገባው ባለቤቱ ላልሆነ መጤ አስተሳሰብ ያው በመንግስት political decision ተሰጥቷል። ይሄ የመላው ኢትዮጵያውያን ሙስሊሞችን ያልተቀበሉት እንደውም በብዙዎች ዘንድ መፈንቅለ መጅሊስ በሚል ትክክለኛ ስያሜ ሰጥተውታል። ይህም መጅሊስ አሁን ተደርጎ በታጣቂዎች የፌዴራል መጅሊሱን የተቆጣጠረው አካል በየትኛውም ኢትዮጵያዊ ዘንድ ማለት ምንም አይነት ቅቡልነት የለውም በአሁን ሰዓት። ለምን ሲባል ከአመሰራረቱ ጀምሮ የሄዱበትን 3 ዓመታት፣ እድሜው 3 ዓመት ነው። አስተሳሰቡም 30 ዓመት ነው እድሜው። ወላኪን ማለት ነው እዚህ መጅሊስ ውስጥ ከገባ 33 ማለት ነው። 33 ላይ ደርስም ያው አንዳንድ ሰዎች በራህማ ነው 33 የሚያደርሱት። ወላኪን እዚህ መጅሊስ ውስጥ የኢትዮጵያ ሙስሊሞች በዚህ 3 ዓመት ውስጥ ያዩት ችግር፣ ያዩት የሃይማኖት ልዩነት፣ ብዙ ነገር በዚህ መጅሊስ ውስጥ ተከስተዋል በዚህ 3 ዓመት ውስጥ። ይህም ማለት ነው ይህ አስተሳሰብ መጅሊስ ከገባ ነው። ስለዚህ ይህን ነገር ለማንሳት ወደኋላ መመለስ ያስፈልጋል። የመጀመሪያው ከ2011 ሚያዝያ 23 ነው የሚጀምረው የዚህ መጅሊስና ይህ መጤ አስተሳሰብ ወደ ኢትዮጵያ ሙስሊሞች የነባሩ ሙስሊም ቤት በሆነው የሱፍያ ተቋም ላይ መጅሊስ ውስጥ የገባው 2011 ላይ ነው። 2011 ላይ ኢትዮጵያ ላይ 2010 አካባቢ ለውጥ ከመጣ በኋላ ጠቅላይ ሚኒስትሩ ሁሉንም ሃይማኖት አስታርቃለሁ በሚል፣ አንድነት አመጣለሁ በሚል የኢትዮጵያ ሙስሊሞች በአንድ ወገን የተወከለ ነባሩ ሙስሊም ብቻ የያዘውን መጅሊስ ማለት ነው እኛም መወከል አለብን የሚባለው ሰለፍያ ይባላሉ። ያው አጠራሩ ሰለፍያ አይባሉም፣ ስማቸው አይደለም በትክክለኛ። በዲናዊም በአስተሳሰብ አህለ ሱና ወል ጀማ አይደሉም ይላሉ ዑለሞች በብዛት። እነሱ ወሃቢያ ተብሎ ነው የሚጠሩት በትክክለኛው። ይህ አስተሳሰብ ማለት ነው ባደረጉት ጥያቄ መሰረት ከሚያዝያ 23 ነው የሚጀምረው ታሪኩ። ሶስት ኮሚቴዎች ይቋቋሙ ተብሎ ያው ነባሩ ሙስሊም በዛ ሰዓት አልተወከለም ማለት እንችላለን። ለምን ጠቅላይ ሚኒስትሩ ሶስት ሶስት ኮሚቴ ሲፈጥሩ አንደኛው ከመጅሊስ ሶስት ሰዎች እንዲወከሉ ነው የተደረገው። በሁለተኛ ደግሞ ገለልተኛ የሚባለው አካል፣ ያው ገለልተኛነታቸው አጠራጣሪ ቢሆንም ገለልተኛ ብሎ የጠሯቸው ሰዎች አሉ፣ ሶስት ሰዎች። ሶስት ደግሞ ከዚህ ከመጤው አስተሳሰብ ከዋሃቢያ ከሚባለው ሶስት ጎረምሶች ተካተዋል። ዘጠኝ ኮሚቴ ተደርጎ ከዛ በኋላ ነው የኢትዮጵያ ሙስሊም በጣም ችግር ውስጥ የወደቀው።
ያልሆነ decision እየተሰጠ ይሄ አሁን ላለንበት ችግር ወደ መፈንቅለ መጅሊስ እንዲሄድ ዋና መሰረት የጣለው ያ ወቅት ላይ ነው። እና ይህ ዘጠኝ ኮሚቴ ማለት ነው ሰነድ እንዲሰራና የዑለማ መግባቢያ ሰነድ እንዲሰራና እንዲሁም ደግሞ ማለት ነው የመጅሊሱ መተዳደሪያ ደንብ እንዲያወጣ፣ የመጅሊስ ህገ ደንብ እንዲያወጣ ነበረ። ረጅም ወደ አመት አካባቢ ከቆየ በኋላ ቀጥታ ማለት ነው ከሁለቱም ወገን የተወሰኑ ሰዎችን ጠርተው 150 150 ሰው በሸራተን ሆቴል አዲስ መሪ የነበረውን ጠቅላላ ጉባኤ አፍርሰው፣ ይሄ ሊሰመርበት የሚገባው ጉዳይ ነው። የጠቅላይ ሚኒስትሩ የመጀመሪያ አንድነት ለማምጣት ቢሆንም ትልቁ ስህተት የጀመረው ከዚህ ጋር ነው። ህጋዊ በኢትዮጵያ ሙስሊሞች በሁሉም ክልል የተወከለ ህጋዊ ቅቡልነት ያለውን ጠቅላላ ጉባኤ ያፈረሱት ያኔ ነው። ሚያዝያ 22 ጠቅላላ ጉባኤ ተሰብስበው ነበር በሚገርም ሁኔታ። እና political decision መጥቶ ራሳችሁን እንድታወርዱ የሚል ጥያቄ ከመንግስት ሲመጣ no፣ እኛ ህዝብ የሰጠንን አማና ለህዝብ ነው የምንመልሰው እንጂ በእንደዚህ አይነት decision አንመልስም ብለው ነበር የመጅሊስ አመራሮች ማለት ነው። ነባሩ አመራሮች፣ ትክክለኛ የህዝብ የመረጣቸው አካላት ማለት ነው። ከዛም በኋላ ያው ሼህ መሐመድ አሚን ነበሩ በወቅቱ ዋና ፕሬዝዳንት የነበሩት። በብዙ ጫና በብዙ ማስፈራሪያ ያው እንዲለቁ ተደርጓል። ሲለቁ ምንድነው ህጋዊ ጠቅላላ ጉባኤውን ከነጭራሹ አፍርሰውታል። በዛ ሰዓት ጠቅላይ ሚኒስትሩ ሰሞኑ በነበረው የ25 25 ሰዎች ስብሰባ በግልጽ አማርኛ ተናግረዋል። ትክክለኛ የእስላሞችን ያሉት እንደውም የመጅሊስ አላሉም። የእስላሞች መሪ አሁን ያለው 26 ዑለማ ምክር ቤትም አይደለም። ይሄ ኦሮሚያ ላይ የሚንቀሳቀሰው የሼህ ኢብራሂም ቱፋ መጅሊስ አይደለም፣ የነ ሙፍቲውም አይደለም። ትክክለኛ መጅሊስ የሼህ መሐመድ አሚን ጠቅላላ ጉባኤ ነው ብሎ በግልጽ የሰራውን ስህተትም በዛው ተናግሯል ማለት ነው ጠቅላይ ሚኒስትሩ። እና ምን ተደርጓል ማለት ነው? ያንን ነገር ሲያደርጉ ማለት ነው ለህዝብ ሰላም ብለው አናገሯቸው። ሼህ መሐመድ አሚን ተቀበሉ። ሸራተን ላይ 150 150 ሰው በሚደረግበት ሰዓት ወደ ቤተ መንግስት ወይ ወደ መንግስት አካላት ጋር ቅርበት የነበራቸው እነዚህ ሶስት እነ አህመዲን ጀበል፣ ካሚል ሸምሱ፣ አቡበከር አህመድ ቅርበት ስለነበራቸው ብዙ lobby ተጠቅመው ነባሩ ሙስሊም ሙፍቲህን በጣም በቃ ለአንድነት ካላቸው ፍላጎት፣ ሙስሊሙን የአባትነት ስሜት፣ እንዲሁም ደግሞ ያው ሙፍቲ ለሙስሊሙ ብቻ አይደለም ለመላው ኢትዮጵያን አባት ናቸው። ከአባት የሚጠበቀው አንድ ማድረግ ነው። ከአባት የሚጠበቀው ማስታረቅ ነው። ከአባት የሚጠበቀው አንተምተው ነው። ሙፍቲ በዛ ሰዓት ይህንን አስተሳሰብ በጣም እሳቸው ስር ሰርጾ በመግባት ማለት ነው በነባሩ ሙስሊም ላይ ያልሆነ እይታ እንዲኖራቸው አድርገው በዛ ሰዓት ማለት ነው 150 150 ሰው ከተደረገ በኋላ ከሸራተን ሂደት ጀምሮ ችግር የተፈጠረበት ስብሰባ ነበረ። ለምን ከሱፍያው ነባሩ ሙስሊም ከሚባለው በጣም አንቱ የተባሉ ጉምቱ ዑለሞች እንዳይገቡ ስማቸው የተሰረዘበት፣ አክቲቪስቶች እንዳይገቡ የተደረገበት፣ ለምን ሲባል በጣም ለዑለማው ንቃተ ህሊና ይፈጥራሉ የሚባሉ አካላት ስማቸውን በ social media ይህ ፕሮግራም ከመደረጉ በፊት በማጥፋት የተጀመረበት ማለት ነው። ከዛ አላኩል ያህል መጨረሻ ላይ ምንድነው የተደረገው? ሸራተን ላይ ህዝቡ ሲጠራ ሚያዝያ 11 2011 ላይ ሚያዝያ 23 ሲጠራ የተጠራው በሰነዶቹ ላይ ውይይት ታደርጋለህ ተብሎ ነው። ምንም አይነት ውይይት ሳያደርጉ 26 አመራሮች ጠሩ። 26ቱ አመራር 150 150 ሰው አይደለም የመረጠው። ዘጠኙ ኮሚቴ በራሱ ፍላጎት ነው የመረጠው። ዘጠኙ ኮሚቴ ደግሞ ያው የራሱ የሆነ እይታ ነበረው። አንዱን ወገን ከፍ ማድረግ፣ በእርግጥ ገለልተኛ የነበሩ ሰዎች ገለልተኛ ናቸው ጥያቄ የሚያነሳ ጉዳይ ነው። አላኩል ያህል ግን ምንድን ነው የተደረገው? 26 ሰዎችን አመጡ አሉ። በሰለፍያው በኩል በጣም ጠንካራ ጠንካራ፣ ይሄ በዋሃብያው በኩል ጠንካራ የሚባሉ 13 ሰዎች፣ ከሱፍያ ደግሞ መካከለኛ የሚባሉ ለዘብተኛ የሚባሉትን ነው ወደ መጅሊስ እንዲገቡ የተደረገው። አሁንም ላይ የምናየው ይሄ ሁሉ ችግር የተፈጠረው ከሁለቱም ወገን ህዝቡ የሚፈልገው ባለመግባቱ ነው ትልቁ ችግር የተፈጠረው። 50 50 የሚባለው ነገር የኢትዮጵያ ነባሩ ሙስሊም የሚያስማማ ጉዳይ አልነበረም። መጀመሪያም ግን ሰላም ካመጣ ለሀገር አንድ ነገር ካተረፈ ይህ ነገር መልካም ነው በሚል የነባሩ ሙስሊም ማህበረሰብ ተቀብሎት ነበር። ይህ አስተሳሰብ ግን መጅሊስ ከገባ በኋላ መጅሊስ ላለፉት 3 ዓመታት በቃ ለሙስሊም ማህበረሰብ የሰቆቃ፣ እናቶች ድሮ ልጆቻቸው ወደ መስጊድ እንዲሄዱ ነበር የሚፈለገው። አሁን በጣም በሚያሳዝነው መንገድ እናት ልጇ መስጊድ እንዲሄድ እየፈራች ነው። ለምን ሲባል ልጄ ይፈነከታል፣ ልጄ ይታሰራል። ይህ አስተሳሰብ መጅሊስ ከገባ በኋላ የኢትዮጵያ ሙስሊሞች በጣም ትልቅ ሰቆቃ ውስጥ ነው የገቡት፣ የመጀመሪያው ማለት ነው። እና ሂደቱ ከዚህ ይጀምራል። ሚያዝያ 23 ይህ ነገር ከተደረገ በኋላ ማለት ነው መጅሊስ 26 ዑለሞች ገቡ። ሰባት የቦርድ አባላት ያሉ ዑለማውን በ technical ጉዳይ ሊያግዙ እንጂ የዑለማን ጉዳይ ገብተው ሊፈተፍቷል፣ technical ጉዳይ ሊያግዙ ነው የገቡት። አላኩል ያህል መጨረሻ ላይ እኛም ከዑለማው እኩል ነን የሚል ጥያቄ አነሱ። እዛ ስር ነው የተጀመረው። 26 13 13 ከተደረገ በኋላ መጅሊሱ 50 50 በሚል ተዋቅሮ ላለፉት 3 ዓመታት በጣም ብዙ ችግሮች መጅሊስ ላይ ታይተዋል አሉ። ያው በሙፍቲ መሪነት ነው የተካሄደው። መጨረሻ ላይ መጅሊሱን ብቻችንን መቆጣጠር አለብን የሚል ጠቅላላ ጉባኤ እናደርጋለን የሚል ከህዝበ ሙስሊሙ ይሁንታ ውጭ በጣም ተደጋጋሚ ጠቅላላ ጉባኤዎች ይደረጉ ነበር። በጣም ተደጋጋሚ ፕሬዚዳንቶች ይመረጡ ነበር። ያው ያለፉት 3 ዓመታት ማለት ነው በጣም ሙስሊሙ ማህበረሰብ በልማት ላይ እንዳይሳተፍ፣ የአገር ጉዳይ ላይ እንዳይሳተፍ፣ ስለ ሰላም እንዳያስብ የአስተሳሰብ መጅሊስ ውስጥ ገብቶ በጣም ከፍተኛ ሁከት ሲፈጥር አላኩል ያህል ከዚህ በፊት የሚያሳዝነው ነገር ነው ምንድነው 2011 12 ላይ የሀገሪቷ መንግስት እነዚህ ሰዎች የሚሄዱት አካሄድ ህጋዊ እንዳልሆነ የነገራቸው፣ በአሁኑ ሰዓት ላይ ግን በሚያሳዝን ሁኔታ በአንድ ዓመት ለውጥ ውስጥ ማለት ነው ህጋዊ ተደርገዋል ሰዎቹ በሚያሳዝን መልኩ ማለት ነው። እና የመጅሊስ ሂደት በዚህ ይጀምራል። ሸህ ሳሊህ ደግሞ የተወሰነ ይበሉና እስኪ እንቀጥላለን።
አንተም ያው አሁን ልክ እሱም እንዳብራራው ሂደቱ አለ፣ ቅቡልነቱ ጨምር አሁን ላይ በደንብ ሰዎች ዘንድ actually ከገቡም ጀምሮ there is problem እዛ ማለት ነው። መጅሊሱ ውስጥ እንትኖች አሉ። Even not only የሱፊያው ማህበረሰብ ብቻ ሳይሆን even እዛም ማህበረሰብ ውስጥ question እየተነሳበት ያለበት ሁኔታ አለ። Actually ቅቡልነትም እያገኘ አይደለም የሚለው ነገር በዚሁ ይላል። ግን እንደው ከመጀመሪያ ጀምሮ ጊዜ መጅሊሱን ሂደት አሁን finally ላይ የተደረገው የመጨረሻ conclusion ራሱ መጨረሻ ላይ የተደበደበበትን ድምዳሜውንም ጭምር ምን ይመስላል የምትለው መጀመሪያ ጀምረህ እንደው በጣም አጃኢብ ነገር ነው እና እንደው እስኪ።
ቢስሚላህ ራህማን ራሂም። ያው እኔ መጀመሪያ ያው እስልምና ከአላህ ወደ ረሱል ሰለላሁ ዐለይሂ ወሰለም በወሕይ አማካኝነት መጣ። ከዛ በእውቀት በሰንሰለት ከዓሊም ወደ ዓሊም ከዓሊም ወደ ዓሊም እያለ ወደኛ ሀገሮችም አጠቃላይ ወደኛ generation ደረሰ። የኛ ሀገር መሻይኾችም ያንኑ መንገድ ተከትለው ነው የሄዱት። አጠቃላይ እስልምና ሙስሊሞቹ አንድ ነው። እስልምና የታወቀ ነው። የመሻይኾቹ መስመር አጠቃላይ ዓለም ላይ በሙሉ 95% እንትን የሚለው ተመሳሳይ ነው። አንድ እስልምና ነው ያለው። ያን ነው ይሄ አዲስ የመጣው ከ30 ዓመት በፊት የመጣው የውሃቢ አስተሳሰብ በጣም ጥቂት ሰዎች የሚከተሉት በጣም እንትን ነው። እሱ ከመጣ በኋላ ነው የአንድነቱ የደፈረሰው። አንድነቱ የኛ መሻይኾች በአንድነት ነው የኖሩት። አጠቃላይ እስልምና በአንድነት ነው የኖረው። አሁንም ለወደፊቱም የመሻይኾቻችን እንትን ያንን አቅጣጫ ተከትለው ነው የሚሄዱ። ከነዚህ ዋሃቢዮቹ ከመጡ በኋላ መጀመሪያውኑ ሲመጡ መሻይኾቹ መንገድ ስህተት ነው፣ ሁራፋት ነው፣ ቢድዓ ነው፣ ሽርክ ነው ብለው ነው እንግዲህ እነ ዳኖች እና እነ ቃጥባሪ እስልምና አልገባቸውም ብለው ነው የጀመሩት። እስልምናቸውን ዝም ብለው ለሌላ አሳልፈው ሰጠው እሺ ብለው እንትን እያሉ እንደኖሩ አድርገው ነው የሰበኩት ህዝቡን። እንዴት ብለው ዋና የእስልምና አስኳል ነገር አልተነካም እስካሁን። ያንን ስላልተነካ እስከ ዛሬ ቆይተዋል። ከዛ 2004 መጡ፣ ድምጻችን ይሰማ ብለው መጡ። የመጅሊስ ላይ የተሆነ የህዝቡ ላይ ቅሬታ ነበረበት። አጠቃላይ ህዝቡ ቅሬታ ስለነበረበት ከነ ሀጅ ሳኒ በኋላ ባለው ክፍተት የመልካም አስተዳደር ያንን እንትን ተንተርሰው መጡ። ብዙ ህዝብ ደገፋቸው ሄደ። ከዛ ይሄ የለውጡ ኃይል ሲመጣ እሺ ለውጥ ይምጣ ተባለ። ለውጥ የሚመጣው ስርዓት ባለው መልኩ ቁጭ ብሎ መነጋገር ነው ተባለና ዑለሞቻችን እስቲ ቁጭ ብለን እንነጋገር ችግሩን እንፍታው ሲባሉ ፍጹም እነሱ የፈለጉት በሁከት በረብሻና በእንትን እንትንን መጅሊሱን መቀየር ነው። ቁጭ ብሎ መነጋገር አይደለም፣ distract ማድረግ ነው። እነሱ የሚፈልጉትን ሀሳብ እነሱ የሚፈልጉትን አላማ የሚያስፈጽም መጅሊስ ብቻ ነው የፈለጉት። ሌላ መጅሊስ አልፈለጉም። የለውጥ ኃይሉ መጣ። የለውጥ ኃይሉ ትልቁ የፈጸመው ስፋት አንደኛ system ኡን ማፍረስ የለበትም። የትኛውም ነገር system አይፈረስም። ከዛው ላይ ነው ሪፎርም የሚሆነው፣ ልክ እንደ መንግስቱ ማለት ነው። እነሱ እንደዛ እንደሆነ የለውጥ ኃይሉ system ኡን ማፍረሱ ትልቅ ስህተቱ ነው።
ግን አሁን እዚህ ጋር point ኡን አንድም እዚህ ጋር እንድታነሱት የምፈልገው አንድ ጠቅላይ ሚኒስትሩ አንድ ለማስታወስ እናንተ ላስታውሳችሁና maybe ወደዛ ትሄዳላችሁ። ጠቅላይ ሚኒስትሩ ባለፈው የህዝብ ተወካዮች ምክር ቤት ላይ Actually የማምንበት ያለው system ስርዓት ካለ ተቋም ነው። System ማለት ተቋም ነው።
ተቋም ነው።
ተቋም ካለ፣ structure ካለ የሰው ብሔር መምጣት አሁን ሽግግር ምናምን ሲባል ሽግግር ያላችሁ ሰዎች system ያበላሹ ሰዎች ናቸው ብሎ ከንጉሠ ነገሥቱ ጊዜ ጀምሮ ካቢኔት ፈርሶ ግቡ ሲባሉ ግን የሚገቡ አይደሉም፣ ዝም ብሎ ግን እንደዚህ እንደዚህ ይላሉ የሚል system ልታፈርሱ ከሆነ እኛ እሺ አንልም የሚል አንስተዋል። Okay, that's በቃ completely የሚያስማማ agreeable ትክክለኛ ሀሳብ ነው።
ትክክል ነው።
ግን ወደ ሙስሊሙ ስንመጣ የሙስሊሙ system ደግሞ
ለምን ነው system ኡ ማፍረስ የፈለገው ሙስሊሙ?
መጅሊሱ
ያን ራሱ ትልቅ ሌላ conspiracy ያለው ነው ይመስላል።
አሁን ያን ነገር ልክ ነው ወይ? አሁን እንደዚህ አሁን ሲታሰብ በዚህ ደረጃ ሲታሰበው ልክ ነው ወይ?
ስህተት ነው እንጂ በጣም።
ከላይ የመጅሊሱ system ማለት እንትኑ ነው። ይሄ ጠቅላላ የነበረው ጉባኤ ዋናውን አናቱ ተመቶ እንትን ብሎ ተደርጓል። System ከላይ ተቋሙ ዋና የመጅሊሱ ዋና አዕላው ማለት ነው። So ከዛ በኋላ ያለው ህልውና እንዳይኖረው ተደርጓል እና ይሄ በራሱ መጀመሪያውኑ ልክ ነበር ወይ? አዘ እንትን ማለት ነው።
በጣም ስህተት ነው። ትልቅ በጣም ስህተት ነው።
ማለት ነው።
በጣም ስህተት፣ ተቋም ማፍረስ፣ ሀገር ማፍረስ ብዙ ጣጣና ብዙ
ያመጣብን እሱም አሁን የመጣው ችግር ከዛ ላይ ጀምሮ ነው ማለት ነው።
እዛ ላይ ነው። በቃ ከ2011 በኋላ እኮ ሙስሊሙ እንዳለ ፈራርሷል። ሙስሊሙ እንዳለ ህልውናውን ያጣው። እነ ሙፍቲ እኮ ገብተው ምንም ነገር ማድረግ አልቻሉም። የተዝረከረከ ነገር፣ ምክንያቱም system ኡ ተመቷል። እኔ እንዲሁም 50% ወሃቢዮቹ መግባታቸው በላይ ትልቁ አደጋ የመጣብን system ኡን መታብን፣ አፈራረሰብን። ያንን ካፈራረሰ በኋላ ሁሉ ነገር ተራ ነው። አንድ እንትኑን ዋናውን አስኳሉን ከመታው በኋላ ሌላውን ነገር መዘዝ መዘዝ ማድረግ ነው እና ሆን ተብሎ የተደረገም ይመስለኛል ያ system ኡን እንትን መምታት።
እኮ ሙስሊሙን አልኩት ይመስለኛል። ሙስሊሙ አሁን ይሄ ተቋም እንደሚታወቀው በተመሰረተ የተወሰኑ አሁን ይሄ የመጅሊሱ ጉዳይ ከተመሰረተ 1970 ምናምን አካባቢ ነው የተመሰረተው። ከዛ በኋላ ይሄ መጅሊስ እንደ በተለያየ መልኩ ቅድም ባልከው በአስተዳደር ምክንያት ምናምን የተወሰኑ ችግሮች ነበሩበት፣ እየተከባለለ መጥቷል። ግን structure በተወሰነ መልኩ ቢሆን I think እኔ ባለኝ መረጃ 186,000 አባል ነበረው መጅሊሱ።
ነበረው።
ይሄ ሁሉም ሰው concern ያለበት 186,000 አባል ነበረው። In millions follower ነበረው። In millions። አሁን ያንን ተቋም አናቱ ሲፈርስ እና አህመዲን ጀበል ሮጠው ወደ
እነሱም አንደኛ ይፈልጉታል። እነሱ ሁሌ አላማቸው ታሪክ የሌለው፣ ተቋም የሌለው፣ በራሱ ማይተማመን እንደዚህ አይነት ነገር ለባዶ ክፍት የሆነ ነገር ነው የሚፈልጉት። ብዙ ጊዜ የተደራጀ እውቀት ያለበት የቀራ ሰው ምናምን እኮ no ይላቸዋል። እና ይህን መፈራረስን እነሱ ይፈልጉታል። አሁን ለ2014 ላረጉት እንትን 2011 መደላደል የፈጠሩ ነው የሚመስለኝ። ያን የመጀመሪያ system ኡን አፈረሱት። ከዛ 3 ዓመት እነ ሙፍቲን በጣም በተበረዘና በተመረዘ system ውስጥ እንዲኖሩ አደረጓቸው። አንዴ ወዲህ አንዴ ወዲህ አንዴ እንዲህ ጠቅላላ ጉባኤ ምንትሴ እያሉ እንትን አሉት። መጨረሻ ላይ እነሱ ወደሚፈልጉት አቅጣጫ ሄደ። ይህ የታለመበት ይመስለኛል ከዛኛው ወገንም ጋር ማለት ነው። Whatever ግን አሁን ጥሩ ሆነ፣ ለየ ነው 2014 ለየ፣ እንደ 2011 የተዝረከረከ አይደለም። የውሃብያ መጅሊስ ነው የተመሰረተው። መንግስት ሙሉ ለሙሉ ጣልቃ የገባበት መጅሊስ ነው የተመሰረተው። ያው የእነ አህመዲን ጀበል ደጋፊዎች ቅድም ያልኩ ነበር። አንዲት post አንዲት ፎቶ ነበረች እነ መሐመድ አሚን ከነ አቶ ስብሐት ነጋ ጋር ያለች ፎቶ። እሷን ፎቶ ሁሌ ይፖስቷታል የኢህአዲግ መጅሊስ እያሉ። ፎቶ ናት እኮ፣ ያውም እነ መሐመድ አሚን መጅሊስ ፕሬዚዳንቱ ነው። ከባለስልጣን ጋር ፎቶ መነሳት ግዴታ ነው። ታጥቆ ሙሉ መሳሪያ ይዞ ቢሮ ድረስ ሲገባ የህዝባዊ መጅሊስ ተመስርቷል ብለው እንትን ሲሉት የሚቀበላቸው ትንሽ ሰው ይገርመኛል። አብዛኛው ሰው በመሰረቱ በአሁኑ 2004 መጅሊስ ከተመሰረተ በኋላ በጣም ጥሩ ነገር ነው የተፈጠረው። አብዛኛው ሰው ገለልተኛ የነበረው ሰው በሙሉ ራሱ ምንድን ነው እየተካሄደ ያለው? የመንግስት ጣልቃ ገብነት ሙሉ ለሙሉ አለበት። ምንድን ነው እያደረጉ ያሉ እነዚህ ሰዎች? ምንድን ነው አላማቸው? በተለይ ሙፍቲ እነ ሙፍቲ ትልልቅ መሻይኾቹ ደግሞ ጸጥ አሉ። ምንም ዝም ነው የተባለ፣ የተረጋጋ መንፈስ ነው። ሁከት የለ፣ አመፅ የለ፣ ምን የለ ምን የለ፣ ዝም ማለቱ በጣም ህዝቡን ገርሞታል። እና እንዲሁም ስልጣኑን ከያዙት በኋላ confidence ኡን ያጡት።
ምንም ነገር ማድረግ ነው ያልቻሉት። Even ሸጧሃን አሁን ያመጧቸዋል ነው ምናምን ሱፍያ ገብቷል ለማለት፣ አንደኛ ሸጧሃ ምንም አይነት ስልጣን አልሰጡትም። በመሰረቱ ዝም ብሎ የአዲስ አበባ ህዝብ ተወካይ ነው ያሉት። ምንድነው ስልጣኑ? አዲስ አበባ መጅሊስ ፕሬዚዳንት ነው ወይ? የፌዴራሉ ዋና ጸሐፊ ነው ወይ? ምክትል ምንም እኮ አልሰጧቸውም። ዝም ብለው መድረክ ላይ ያመጧቸዋል። የሆነ ጊዜ ሲፈልጉ ደግሞ ሊወስዷቸው ማለት ነው። Even እሳቸውን አምጥተዋቸው ራሱ ትናንትና አሁን ሸጧ ሲናገሩ ሱፍዬ የሱፍዮች መብት ምናምን ምናምን የምትል ትንሽዬ ነገር እንኳን ስለተናገሩ ወዲያው ጸሐፊዎቻቸው ይኸው ሙፍቲም እንደዚህ አንድነት ስላሉ አምጥተን እንደዚህ ዋጣ እንትን ውስጥ ገባን፣ አሁንም እኒህን ሰውዬ ማስወገድ አለብን ብሎ አብዱልጀሊል የጻፈው ጽሁፍ ነበር። በፍጹም እና እንደዚህ ነው እንትናቸው። እና አብዛኛው ህዝብ የአሁኑን ቲያትር አይነት ነገር ነው። እንደ ድሮ እንዲሁም ሱፍዩ አልደነገጠም። መሻይኾቹ ምንም የተረጋጋ መንፈስ ውስጥ ነው ያለ ነው አብዛኛው። ለምን አንደኛ 10 ዓመት ሙሉ ሲለፈልፉት የነበር መንግስት ጣልቃ ይግባብን የነበረው መንግስት ጣልቃ ገባ። ሁለተኛ ዓሊሞች ነው የሚመርጡት። የዓሊሙ መተዳደሪያ ደንብ አለው። ዑለሞች ተሰብስበው ነው የሚመረጡት የተባለው የኛ 150 ሰው ምንም ሳይሄድ ሶስት ሰው ብቻ ነው የሄደው። የኛ የአሁኑ ጠቅላላ ጉባኤ ጠቅላላ even ጠቅላይ ሚኒስትሩ ባስቀመጡት አቅጣጫ እንኳን አልሄድም። ጠቅላይ ሚኒስትሩ 150 ሰው ከሱፊያ 150 ሰው ከዋሃብያ ነው ያሉት። እነሱ ግን ስብሰባው ሊደርስ አንድ ቀን ሲቀር ምን አሉ? 200 ታዛቢ አለ፣ 50 አስተናጋጅ አለ ብለው የራሳቸውን ሰዎች አመጡ። ይህ ይገባል። ለምንድን ነው ጠቅላይ ሚኒስትሩ ባስቀመጡት አቅጣጫ ራሱ አልሄደም? እና ይሄ ሁላ ነገር ህዝቡ በጣም እንዲያውቅ ሆነ። የአሁኑ በጣም አሪፍ ነው ነው የምለው። አንደኛ clear ግልጽ የመንግስት ጣልቃ ገብነት፣ clear ግልጽ የአንድ ቡድን የበላይነት፣ የመሻይኾችን መንገድ መሻይኾችን ያላከበረ ነው እና ሂደቱ ምን እንደሚሆን እናየዋለን። ኡስታዝ ደግሞ
እስኪ እኔ ደግሞ ምንድነው አሁን ይሄ ከሸራተን በኋላ የተወሰኑ እንትኖች ነበሩ። ይሄ አንደኛ እንዳየነው ሸራተን ጉባኤ ነበረ። የሸራተን ጉባኤ ላይ በርካታ የማፊያ ስራዎችን ተሰርተዋል። ቅድም ኡስታዝ መሐመድ እንደተናገረው ሌሎችም እዛው ላይ participate ሲያደርጉ የነበሩ participant ኦች የራሳቸውን grievance እና ቅሬታዎችን ሲያቀርቡ በሰፊው እኔም ከዚህ ቀደም ያው እኔም ጋር ሲያወሩ የነበሩ ሰዎችን በደንብ አውቃለሁ። እና ከዛ በኋላ ህገ ወጥ የነበረ አካል normal አሁን ከ2011 ሸራተን በኋላ ወደ ጠቅላላ ጉባኤ ነው የገቡት። ቅድም እንዳልከው ጠቅላላ ጉባኤ ሲደረግ የኢትዮጵያ ህዝበ ሙስሊም አይደለም ያስቆማቸው እኮ። ያስቆማቸው የነበረው ማን ነው? መንግስት ነበረ ሲያስቆም የነበረው። ለምንድን ነው ሲያስቆም የነበረው? ህገ ወጥ ነው ብሎ ነበር ሲያስቆም የነበረው። ህጉን የተከተለ አልነበረም እና ህገ ወጥ ላለፉት ጊዜያቶች ያው ህገ ወጥ ነው እያለ መንግስት ሲያፈርሰው ነበረ። ግን አሁን እንዳየነው ከሆነ ደግሞ ከተወሰነ ጊዜ በኋላ ይህ አካል እንደው በአንድ ጀንበር ህጋዊ ሆኖ ሊመጣበት የቻለበት ምክንያት እንደው ምንድን ነው ትላለህ?
ያው ይሄ political decision ነው ብዬ ነው ቅድም ተናገር ያለው። እኔ ስለ ህገ ወጥነቱ በደንብ ባወራ ደስ ይለኛል። መንግስት ምን ያህል በዚህ ነገር ላይ ጣልቃ መግባቱን፣ ጣልቃ የሚባለው 2004 ላይ እኛ የሰማነው መንግስት በዚህ በኩል አህባሽ የሚባል አስተምሮት አምጥቶብናል ነበረ የሚለው። የአሁኑ አንድ አስተምሮትን ማምጣት ነው። አሁን አህባሽ ከተባለ ህገ መንግስቱ ማንኛውም ሰው ድንጋይንም የማምለክ መብት ይሰጣል አንድ ሰው። ይሄ ሰብአዊ መብት ነው። ሰው የፈለገውን ነገር ማምለክ መብት አለው። አሁን 2004 ላይ ይሄን የመጣው፣ አሁን ላይ ግን በጣም በሚያሳዝን ሁኔታ እነሱ መንግስት ጣልቃ አልገባም የሚሉ አይመስለኝም። እነሱ አንደኛ ይህ ጠቅላላ ጉባኤ በየቦታው ሲካሄድ፣ ቅድም እንደገለጸው በየቦታው ሲካሄድ ጊዮን ተደርጓል፣ ኢሊሊ ሆቴል ተደርጓል፣ ሸራተን ተደርጓል። በትንሹ ለአራት ጊዜ ጠቅላላ ጉባኤ ተደርጓል ይመስለኛል። ፕሬዚዳንትም ተመርጧል አራት ጊዜ። ሆቴል አዲስ አበባ ላለ ሆቴል የትኛውንም ሆቴል አዳርሶታል። ይሄ ባለኮከብ ሆቴሎች የሚባሉትን ማለት ነው። ግን የሆነ ሆኖ ሁሌም ፕሬዚዳንት ይመርጣሉ፣ ይሽራሉ፣ ምን ይላሉ። በምንም ተፈጻሚነት አላገኘም ነበረ። መንግስት ነው እየሄደ ያስቆማቸው የነበረው። ለምን? ህግን ማስከበር ግዴታው ስለሆነ። አንድ ሀገር ላይ ያለ የሙስሊሙ ተቋም ነው። የሙስሊሙ ተቋምን ሙስሊሙ አይደለም ወይ ነባሩ ሙስሊም አይደለም ይህን ነገር ሊያስጠብቅ የሚችለው፣ መንግስት ሀገሪቷ የህዝቡን ሰላም፣ ደህንነት የማስጠበቅ ግዴታ አለበት።
ስለዚህ እያንዳንዱ ቦታ ላይ ሲበትናቸው የነበረው ትክክል አይደለም ሲል መንግስት ነዋል። ከቅርብ ጊዜያቶች ወዲህ ግን politics በሚመስል ሁኔታ ተቀይሮ የፖሊስ አካላት፣ የደህንነት አካላት በጣም በሚያሳፍር መልኩ ነባሩ ሙስሊም ሲጫኑ የጥቅም ብቻ በማይመስል መንገድ፣ ለምሳሌ ብንወስድ የሀጅ ጉዞ ላይ ለኢትዮጵያ የተፈቀደው ከመቼውም ጊዜ በተለየ መልክ ያው በክቡር ዶክተር ተቀዳሚ ሙፍቲ ሀጂ ዑመር እድሪስ አማካኝነት በኢትዮጵያ ታሪክ ተሰጥቶ የማይታወቀው 19,600 ምናምን ሰው ወደ 20,000 ገደማ ተፈቅዶ ነበር። እና መጅሊሱ ፕሮጀክት ያደረገው 10,000 ሰው ለመላክ ወይ ከዛ በላይ ለመላክ ነበር። ወላኪን ግን እነዚህ አካላት ወደ ላይም በመሄድ ዶላር እስከ ማስከልከል ድረስ
የሙፍቲ ስም ከፍ ከፍ ይላል ብለው ፈሩ።
ፈርተው
የዶላሩ እጥረት ሙሉ ለሙሉ
ስማቸውን ለማጥፋት ማለት ነው።
እርግጠኛ
100%። ይህ ደግሞ ማሳያ የሚሆነው እጃቸው እንዳለበት አሁን ፕሬዚዳንት ተደርጎ የተሾመው ሰው መላው ሙስሊሙ ባይቀበለውም ማለት ነው። ፕሬዚዳንት ተደርጎ የተሾመው ሰው ለግልና ለተወሰኑ 5% ኢትዮጵያ ላይ ለማይሞሉ ሰዎች የተቀበሉት ይሁንታ ሊሆን ይችላል ይህም ፕሬዚዳንትነት ማለት ነው። ይሄ ሰውዬ ወጥቶ ሚዲያ ላይ እኔ እንደውም አላህን አይፈሩም ወይ? አንዳንድ ጊዜ ይሄ ዲን ነው ወይ? እውነት አቅል ላለው ሰው፣ እውነት اعتبار ለሚያደርግ ሰው እኔ ይህንን ጠቅላይ ምክር ቤት ፕሬዝዳንትነት በ24 ሰዓት ከለቀቁልኝ የኢትዮጵያ ሙስሊም አቅል የለውም እንዴ? በ24 ሰዓት ከለቀቁልኝ ምን አደርጋለሁ? ለ10,000ውም ሰው ዶላር አስፈቅዳለሁ። መንግስት ያጣውን ዶላር አሁን ያለው ሰው የኬት ነው ሊያስገኝ ይችላል?
በስትክክልም አሁን ካለው ነባራዊ ሁኔታ ዶላር
merge ያደርጋል።
ትክክል ነው፣ ያስገኝ ነበር። ለምን ከሆነ አካል ጋር እጅና ጓንት ሆኖ ሲሰራ
በስርዓት አገሪቷ ላይ ካሉ ሰዎች ጋር በመነጋገር የሙፍቲና ወይ የነባሩ ሙስሊም ገጽታ ለማበላሸት የተጠቀሙበት አንዱ ሂደት የሀጁን ጉዳይ ማበላሸት ነው።
መንግስት ተባባሪ ነበረ የሚለውን አያስኬድንም።
ጣልቃ ገብነቱ እዚህ ጋር ነው የሚጀምረው።
ሰውየው ምንም ነገር ሳይተማመን እንዴት ነው ዶላር ላመጣ ነው
ለሙሉ ሰው ብሎ በግልጽ ወጥቶ በቪዲዮ ነው የተናገረው።
ወንጀልም ነው እንጂ ዶላር ከብሔራዊ ባንክ ውጭ ያን ያህል የተከማቸ ዶላር በግለሰቦች እጅ ሊኖር አይገባም።
ሊኖር አይችልም፣ ይሄ አንደኛው
LC በምን አስፈቅደህ ትችለውን ያህል ባንክ ሲሰጥህ እንጂ
ግለሰብ ኬትም ሊያመጣ አይችልም።
እንትን አይልም።
ጣልቃ ገብነቱ እዚህ ጋር ይጀምራል። ከዛም በኋላ ምን የሀጁን ገጽታ በጣም በጣም እንዲበላሽ ተደረገ። Still የተመዘገቡ ሰዎችን መጅሊስ ላይ ሰላማዊ ሰልፍና ክቡር አባታችን ላይ ሙፍቲ ላይ ተቃውሞ እንዲነሳ፣ ይሄ ፕሮፓጋንዳ ገጽታ ማበላሸት፣ ይሄ ዓለም አቀፍ ላይ politics ላይ የምትጠቀምበት አለ። የሰውን ገጽታ ማበላሸት ልታጠቃው የምፈልግ አዎ የሰይጣን መንገዶች አህመዲን ጀበል ሲያስተምር ስልጠና ሲሰጥ ነበረ። የሰውን ስም ማበላሸት፣ ያንተ ወገን ከሆነ መከላከል፣ የሌላውን ወገን አሳልፈ መስጠት፣ ለህግ ይቅረብ ማለት እና ብዙ ነገሮች አሉ። አላኩል ያህል ይሄ ከኢስላም አስተሳሰብ አንጻር እስልምና ፊጥራ ነው እንጂ እንደዚህ በወንብድና የምትይዘው ዲን አይደለም። እንዲህ በማፊያነትና አቀነባብረ calculation ሰርተህ የምታረው እና ጣልቃ ገብነት ከዛ ይጀምራል። የሀጅ ጊዜ ይህን ተቃውሞ ሲያደርጉ የነበሩት ሁጃጆች ብቻ ነበሩ። ተልእኮ የነበራቸው የተወሰኑ አካላት የሙፍቲን ስም የዚህ ወገን ደጋፊ የነበሩ ሰዎች ነበሩበት እና እነ ሙፍቲ ያደርጉ የነበረው ምንድነው? ለአዲስ አበባ ፖሊስም ለፌዴራል ፖሊስም ደብዳቤ ይጽፉ ነበር። ፌዴራል ፖሊስም አዲስ አበባ ፖሊስም የሚመልሱት ምን ነበረ? በሃይማኖት ጣልቃ አንገባም ይላሉ። ይህ ሂደት ቀጠለ ቀጠለና አዲስ አበባ መጅሊስ ላይ የነባሩ ሙስሊምን ሰዎች በምን አደረጉ? ተመካክረው ቢሮ አትገቡም ብሎ ቢሮ አሸጉ። አሁን ይሄ መጤው አስተሳሰብ ወሃብያ የምንለው ማለት በሚያደርጉ ሰዓት የነባሩ ሙስሊም ማህበረሰብ ከኡለማው ጋር በመመካከር አይ ይሄማ ተቋማችን ነው፣ ተቋማችንንማ ለነባር ለመጤ አካል አንሰጥም በሚል የምክትል ፕሬዚዳንቱ ሼክ አሊን አትገቡም በሚል እሳት አገባ ሲነሳ ወጣቱም ኢማሞችም አዲስ አበባ ላይ ከ40 በላይ ኢማሞችና ከ350 በላይ የሚሆኑ የ400 ገደማ የሚሆኑ ሰዎች ቦታው ላይ ተገኝተው no ተቋማችን ላይ መግባት አለባቸው በሚል እሳት አገባ ሲፈጠር በሚያሳዝን ሁኔታ በሃይማኖት ጣልቃ አልገባም ያለው ፖሊስ የነባሩ ሙስሊም ወጣቶችን፣ ዑለሞችን፣ የሃይማኖት አባቶች ሳይቀሩ እየነረተ እየደበል እየቀጠቀጠ የተፈነከተ አለ፣ እጁ የተሰበረ አለ፣ ስንት አይነት ነገር ይሆናል። ሀታ 150 190 ምናምን ሰው አንድ ላይ ታስሯል። ለምን ሲባል ተቋማችንን ለማፊያ አሳልፈን አንሰጥም በማለታቸው።
ግን መጀመሪያ ከዚህ ቀደም ሱልጣን አማን ሲገቡ ግን ፖሊስ እያየ
ሰብረው ሲገቡ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሙፍቲ ነበሩ። ሙፍቲ በነበሩ ሰዓት ደብዳቤ ጽፈዋል። ምን ይታሸግ፣ ህገወጥ አካል እየሄደ ነው፣ ህገወጥ ጠቅላላ ጉባኤ፣ ዋናውን ጠቅላላ ጉባኤ አፈርሳለሁ ብሎ በየሆቴል እየተሽከረከረ ስለነበረ ደብዳቤ ጽፈውበታል። የሙፍቲ ደብዳቤ ሲሄድ የቀበሌ ተራ ሰራተኛ እንኳን አላስፈጽምም። ራሳቸውን የሸሙት ለሱልጣን ደብዳቤ የሰጡ በደብዳቤ እንጂ
ቅርንጫፍ የሆነ ጽሕፈት ቤት ፌዴራሉ ማፍረስ
ይችላል። እና በሚያሽጉት ሰዓት ፖሊስ በሚያሳፍር ሁኔታ ሙፍቲ መጥተው ያሸጉትን ቢሮ ሰብረው ሲገቡ በሚያሳዝን መልኩ ምንም አይነት የህግ ማስከበር ሂደት አላደረጉም። የኢትዮጵያ ስሙ ራሱ የኢትዮጵያ እስልምና ጉዳዮች ጠቅላይ ማለት በቃ መሪው ኢትዮጵያ እስልምና ውስጥ ሁሉ ፈላጭ ቆራጭ የአካል ሆኖ ሳለ ደብዳቤ ሲሰጥ ግን ፌዴራሉ ምን አያገባኝም በሃይማኖት አልገባም ይላል። ከዛ ነባሩ ሙስሊም ደግሞ ተቋሙን ለማስከፈት በሚመጣበት ሰዓት ግን ፖሊስ በሚገርም ሁኔታ ከየት መጣ ሳይባል ጣልቃ ገብነቱ ከዚህ ይጀምራል። ከዛም በኋላ የሰሞኑን ጣልቃ ገብነት ሐምሌ 11 የተፈጠረው ሲታይ በጣም በሚያሳዝን ሁኔታ ጠቅላይ ሚኒስትሩ ያስቀመጡት አቅጣጫ ነበረ። ስለ ዶክመንተሪ በኋላ እናወራለን። ምን ያህል አስነዋሪ ስራዎች ዶክመንተሪ የተሰራው ይሄ ፋና ምናምን ያስተላለፉት ዶክመንተሪ ምን ያህል አንድ ህፃን ልጅ እንኳን ሊያታልል የሚችልና ሊያሳምን ሊገዛ የሚችል ነገር አይደለም። ለምን ቆንጆ editor እንኳን ቢጠቀሙ ጥሩ ነበር። አቆራረጡ ራሱ ተገቢ አይደለም። የተቆረጠበት መንገድ ትክክል አይደለም። ግን የሚያዝያ 23 የሐምሌ 11ዱ የሸራተን ጉባኤ ስብሰባው ትክክለኛ አካሄድ አይደለም። እነ ሙፍቲ የጠየቁታል። ጠቅላይ ሚኒስትሩ ያስቀመጠው አቅጣጫ ለምን ተነጋገሩ፣ ከሁለቱም 150 150 ሰው። ከዛስ በሁለት ነገሮች ላይ የሚጀምረው የመብት ጥሰቱ የሚጀምረው ከምንድን ነው? አንደኛው ከማስታወቂያ አሰራሩ ጀምረዋል። ማስታወቂያው ማን እንደሰራው የነበሩ ሙስሊምም እኛ አናውቅም። ምሳሌ አሁን እነ ሙፍቲም አያውቁም። የጠቅላይ ምክር ቤቱ ፕሬዚዳንት ነው ማስታወቂያ ማን እንዳሰራው አያውቁም። የተቋማዊ ለውጥ ይላል። ምን ይላል? ከዛ አጠራሩ ምን ይላል? 300 ሰዎች ሸራተን ላይ የነበሩት አቅጣጫ ነው ሰነድ ተወያይተው ሰነድ ያጸድቃሉ ይላል። አጠራሩ ራሱ ሲጀምር ማለት ጠቅላይ ሚኒስትሩ ምንድን ነው ያለው? ተነጋገሩ፣ 150 ከዚህ 150 ከዚህ 26ታችሁን እኛ ነው የመረጥናችሁ ብሏል። በግልጽ አማርኛ እዚህ ያለው ሰው ነው የመረጣችሁ እንጂ ዘጠኙ ኮሚቴ ነው የመረጣችሁ፣ ሌላ ህዝብ አልመረጣችሁም በግልጽ አማርኛ ብሏል። ከዛ አዲስ አመራር ትመርጣላችሁ። ምን አድርጋችሁ ግን ተወያይታችሁ ሰነዱ ላይ ውይይት ተደርጎ ህገ መጅሊሱ ላይ ውይይት ተደርጎ ከዛ ምንድን ነው የተደረገው? በአንዳንድ የመንግስት አካላት ስብሰባው አንድ ቀን ሲቀረው እነ ሙፍቲ በጣም ኃይለ ቃል ተጠቅመው መንግስት በሃይማኖት በጣም ጣልቃ የገባው እዛ ሰዓት ላይ ነው። ማስፈራሪያ ጭምር በመላክ እኛ በምንጠራችሁ ስብሰባ ታደርጋለን ትመጣላችሁ፣ ሱፍያ ሰለፍያ የሚባል የለም አለ። የመንግስት ባለስልጣን ነው። ሱፍያ ሰለፍያ የሚባል ጠቅላይ ሚኒስትሩ ብሏል በግልጽ ዓለም ነው የሚያውቀው፣ ሁለት ናችሁ ተከፍላችኋል። አናቅም ብትሉ ያውቃል በደንብ። ከዚህ በፊትም ተናግሯል። ወራቤ ላይ ተናግሯል እኮ በሁለት መስጊድ የምትሰግዱ ሰዎች ስህተት ቢሆንም ንግግሩ አንድ መስጊድ እንዲሰግዱ አድርገናቸዋል ብሏል። ትክክል። ሙስሊሙ በሁለት መስጊድ አይሰግድም ነበር ከዚህ በፊትም አንድ መስጊድ ላይ የሚሰግደው የሀሳብ ልዩነቶች፣ የእይታ ልዩነቶች አሉን፣ የአቂዳ ልዩነቶች አሉ፣ የእምነት ማለት ልዩነቶች አሉ። ግን አንድ መስጊድ ያለ መስገድ ደረጃ አይደለም እና በግልጽ ተናግሯል አሉ። ምን ብሎ ሁለት ናችሁ፣ ከሁለታችሁም ወገን 150 150 ይመጣል፣ ትወያያላችሁ፣ ምን ትመርጣላችሁ? አዲስ አመራር ትመርጣላችሁ የሚለው ነበር። ማታ ተቀይሮ ግን እነ ሙፍቲ አቅጣጫ የስብሰባውን አቅጣጫ የነበሩ ሙስሊሞች በሚጠይቁበት ሰዓት ምንም አቅጣጫ የለም፣ ትመጣላችሁ፣ ሱፊ ሰለፊ የሚባል የለም፣ ሙስሊም በሚል category ትገቡና ለዛ አካል በሚመች መንገድ ማለት ምርጫ ትመርጣላችሁ። ከዛ እነ ሙፍቲ ይሄ ስብሰባ አቅጣጫዎቹ በጣም የተበላሹ ናቸው የሚል አቅጣጫ ይዛሉ። ከአንድ ቀን በፊት ሰኞ ሊደረግ ስብሰባው በ10 ሐምሌ 10 ስብሰባ አደረጉ። የነባሩ ሙስሊሞች ከየሀገሪቱ የመጡ ታላላቅ አጂላ ዑለማዎች፣ ምሁራን፣ ሊቃውንት ሁሉም ተሰብስበው እንዴት ነው ጉዳይ ሲል ምንም አይነት መረጃ የሚሰጣቸው ሳይ no እዚህ ስብሰባ ላይ አንሳተፍም ወደሚል አቅጣጫ ሙሉ አብላጫ ድምፅ ተወሰነ። ለምን ሲባል ስብሰባው የተመረጡ ሰዎች ታውቀዋል። ፕሬዚዳንት መምረጣቸውን ሰምተናል። የመንግስት ባለስልጣኖች ናቸው የመረጡት። ሁለተኛ ደግሞ ምክትል ፕሬዚዳንት፣ ጸሐፊ ማን እንደሆነ still ከዛ ስብሰባ ላይ ሲወጣ መንግስት ህገወጥ ጠቅላላ ጉባኤ የሚባለውን ውሳኔዎችን ተግባራዊ 100% መንግስት ጣልቃ ገብቶ አድርጓል። አሁን ህገ መንግስቱ ላይ አንድ በግልጽ የተቀመጠ ነገር አለ። መንግስታዊ ሃይማኖት የለም ይላል።
መንግስት በእምነት ጣልቃ አይገባም ይላል። እዚህ ላይ ግን ጣልቃ አይደለም የገባው፣ ሙሉ እምነታችንን መንግስታዊ ነው የተደረገው።
ያው መጅሊሱ ፖለቲካ ፓርቲ ሆኗል ማለት ነው።
እስቲ እንዳንናገር የሚዲያ ባለሙያዎች እስኪታፈኑ ድረስ ይህንን የነ ሙፍቲን ፕሮግራም ማለት ነው በመዘገባቸው ያሱና ጋዜጠኞች ማለት ነው ለ15 ቀን እስር ቤት ውስጥ ነበረዋል። ሰሞኑን የወጡት አሉ። ለምን ሲባል ያንን የነበሩ ሙስሊምን ሀሳብ ወደ ሰው ለማድረስ በመቅረጻቸው ብቻ ምክንያት ሲወጡ የነበሩ ሰዎች ትላልቅ ሊቃውንቶችን በጣም በግቢው የመንግስት የታጠቁ ኃይሎች መጥተው ወከባ አድርገው ሰውን ሲያዋክቡ ምን ሲሉ ለምን መግለጫውን ማስተላለፍ አትችሉም እንዴ? የእምነት ነፃነታችን እስከ ድረስ ነው። ህገ መንግስቱ የእምነት ነፃነት አለ ይላል። እዚህ ጋር ደግሞ መንግስት ደግሞ በግል እየጨፈለቀ እንትናን ሆነ እያለ ነው። የማምለክ መብታችን ሊጠበቅ ይገባል። መንግስት በትክክል ሃይማኖቱ ላይ እጁን ጣልቃ ከቷል። እስቲል አመራር የሾሙት እነሱ ናቸው። ሁሉ ነገር ያደረጉ የመንግስት አካላት ናቸው። ይሄ ህገወጥነቱን የዓለም ህዝብ በሚገቡበት ሰዓት እቺን ብቻ መግለጽ እፈልጋለሁ። የዓለም ህዝብ አይቶታል ቪዲዮዎችን፣ እኛም ጋር ቪዲዮዎች ካሉ ልናሳያችሁ እንችላለን። ምን የሚል እስቲ ሆላንድ ኤምባሲ አለ መጅሊስ ያለበት ብዙ ሰው ማያውቀው ከሆነ ከሆላንድ ኤምባሲ አቋራጭ መንገድ አለ። ከዛ ጀምሮ የታጠቁና civilian የሆኑ የመንግስት ኃይሎች በታችም በጦር ኃይሎችም በኩል በሚገርም ሁኔታ አንድ ባለስልጣን ይገባል። እነ ሙፍቲ እኮ ለቃችሁ ውጡ ዝም ብለው ቢባሉ ለቀው የሚወጡ አካላት ናቸው። የታጠቀ ኃይል አያስፈልጋቸውም ነበር። በዚህኛው በ highway ውም በኩል በጣም የታጠቁ ኃይሎች ቪዲዮን ታዩታላችሁ።
እነኚህ ጥበቆች ነበሩ እንግዲህ ድሮ የሚከለክሉት፣ አልሐምዱሊላህ። አሁን ግን በሰላም ሁሉ ነገር ተከፍቶ ይሄው መጅሊስ ግቢ ውስጥ በሰላም አልሐምዱሊላህ ረቢል ዓለሚን በአላህ ፍቃድ ገብተናል ማለት ነው።
ምን ያህል አሳፋሪ በሆነ መንገድ ቢሮ ድረስ ሲገቡ ሰብረው ሲገቡ የመንግስት ኃይላት ተባብረዋል። ይሄ ምን ያህል መንግስት ሃይማኖታችን ላይ እጁን መክተቱ የሚያሳይ ግልጽ የሆነ ፍንትው አድርጎ የሚያሳይ ነገር መሆኑን ለመግለጽ ነው። ተጨማሪውን ደግሞ እናንተም በሉት።
አንድ ነገር ትንሽ ብኔ ገብቻ ልጨምር። ያው